አታልቅሽ በቃ።
በጣም አድርጌ አመሰግናለሁ። ስላሰብክልኝ ብቻ ይበቃል። እውነት።
እሺ በቃ አታልቅሽ፣ ይሉሻ አታልቅሽ፣ አታልቅሽ፣ አታልቅሽ።
አልጠበቅኩም።
ነቃ በይ፣ ነቃ በይ።
እኔ እኮ የሚገርም
በቃ ምን ተሰማሽ? በቃ ውጪ ከዛ mood።
በጣም ነው ደስ ያለኝ። በጣም ማለት በጣም ወደው ፎቶ ነው አባቴ፣ በጣም ወደዋለሁ። እንዲህ አሳጥበዋለሁ ብዬ አስባለሁ እና አሳጥቤ ያስቀምጣለሁ እያልኩ ማስበው ፎቶ ነው። እንደው አውርቼ ታውቃለህ?
አዎ፣ እና የሆነ ጊዜ አውርተሽ ነበረ። እውነት ለመናገር እኔ በጣም በሰፊው ይሄ ከዚህ በላይ አይሄድም እና በእንትን ከሆነ አዲስ አበባ 3 ቀን ይቆያል ምናምን አሉ። Anyways በጣም እንደምትወጂ ስለማቅ ነው።
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ በያላችሁበት እግዚአብሔር ሰላም ይብዛላችሁ። ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? አለው እኔ እግዚአብሔር ይመስገን ደህና ነኝ። ትላንትና እንግዲህ እንዳልክና ሄለንዬ ያው ተለያይተናል፣ ዛሬ የመጨረሻ ቪዲዮ ነው ብለው መጥተዋል። እንግዲህ ቤተሰብ የብዙዎቻችን ያው እንትን ፍላጎት ነበረ መለያየታቸውን ማንም አልፈለገም። ግን ቢሆንም ደግሞ በቃ ሁለቱ የወሰኑት ነገር ስለሆነ እንግዲህ ያው ምንም ማድረግ አይቻልም። ያው መጨረሻ ላይ የአባቷን ፎቶ አሳጥቦ ሰጥቷታል እና ግን ያሳዝናል፣ የምር ያሳዝናል። ግን ቢሆንም ደግሞ ቤተሰብ በአንድ በኩል የኔ ሀሳብ ምንድን ነው አሁን ለሄለን በቃ ትክክለኛውን ራሷን ለራሷ የምታስብበት ሰዓት፣ ራሷን የምታገኝበት ሰዓት ነው አሁን። ለምን በቃ እንትን ብላለች፣ ያው ውስጧ ስላዘነ ስለተጎዳች ቆም ብላ እንደው ልብ ካላት ማለት ነው፣ የምር እውነቴን ነው። ቆም ብላ ስለ ራሷ የምታስብበት ሰዓት ነው አሁን። ጥሩ ሰዓት ነው እንዳልክ የሰጣት ማለት ነው። እና ያው መለያየታቸው በጣም እንትን ይላል፣ ያሳዝናል። እሷም ታሳዝናለች። ውስጧ ስብር እንደው እንደ ትላንትና አልቅሳ አታውቅም። የምር እውነቴ ነው። ትላንትና እኔን ራሴን ነው ያስለቀሰችኝ። ቤተሰብ ብላ እኮ ነው ያለቀሰችው የምር። እና በተለይ ደግሞ የአባቷን ፎቶ ስታይና በጣም ታሳዝናለች። እንግዲህ ምንም ማድረግ አይቻልም። ያው እህል ውሃቸው ከሆነ እንግዲህ ሄለን ለእንዳልክ ከሆነች እንዳልክ ደግሞ ለሄለን ከተሰራ እንግዲህ ያው እግዚአብሔር መልሶ ያገናኛቸዋል። ዋናው ነገር እህል ውሃ ነው። ቤተሰብ ሰው የሰው ልጅ ውሃ እህል ውሃ ካለው አይደለም እዛ አርባ ምንጭና አዋሳ ይቅርና እንደው ለምን እዛ አሜሪካን ኢትዮጵያ የተቀመጡ አይሆኑም። እግዚአብሔር በምንም መንገድ አድርጎ ያገናኛልና ግን እኔ የምመኝላት ደግሞ ለሷ ጥሩ የሆነውን መልካሙን ሰው ይስጣት እግዚአብሔር። በቃ የራሴ ብላ የምትለውን ይስጣት እንጂ እንዳልክ አይፈልግም። ቢፈልግ ኖሮ እዚህ ደረጃ የመለያየትም ደረጃ አይደርሱም ነበረ። የመለያየታቸው ምክንያት ደግሞ ቤተሰብ እንዳልክና ሄሉ የመለያየታቸው ምክንያት ምንድን ነው መሰላችሁ? ያው እነሱ መጀመሪያ ሲመጡ ከመጀመሪያውኑም እየተከታተልናቸው ነው አይደለ? መጀመሪያ ሲመጡ እንዳልክና ሄለን ተነጋግረው ያው ትልቅ ስራ መስራት እንደሚፈልጉ ምናምን ነገር ነበር የተነጋገሩት። ግን ያው እንትና ሄለን ደግሞ ሰው ናትና ተገለበጠች። ወደ ፍቅር ስትገለብጠው ያው እንዳልክ አልፈለገም። ከበፊቱም እኔና አንቺ ወንድምና እህት ነን ነው የሚላትና ያ ነገር ነው የሄለን መቀየር ነው እንግዲህ ያው እንትን ብዙዎቻችሁ አሁን ናቲን ገና ከውስጥ ያልወጣም ያልጨረስነው ነገር አለ ስላለችው ነው የተናደደውና ተስፋ የቆረጠውና አልፈልግም ያለው ነው የምትሉት። ግን እሱ አሁን አይደለም ቤተሰብ እሷን እኔና አንቺ እህትና ወንድም ነን በእንደዚህ አይነት እንትን አይሆንም ብሎ ያላት አሁን አይደለም፣ ገና ተጀምሮም ሲጀመር ነው። እና ያው እንግዲህ በቃ ምንም ማድረግ አይቻልም። ብዙዎቻችሁ comment ላይ እንደውም ስትጽፉ ያነበብኩትኝ በጣም ልቤ ተሰብሯል፣ ልባችን በጣም ተሰብሯል። እኛ ሁለታችሁ ተጣምረን ተጣምራችሁ ተጋብታችሁ ማየት ነው የምንፈልገው ብለን ስንጠብቅ ተለያያችሁብን ምናምን እያላችሁ በጣም ብዙዎቻችሁ አዝናችኋል። የምር እኔም አዝኛለሁ። ግን በቃ ምንም ማድረግ አይቻልም ቤተሰብዬ። እሷም እንዳለችው ሄዳ እንደ በፊቷ፣ እኔም ራሴ በፊቱ የምመኝላት ይሄንን ነበረ። በእውነት እውነቴን ነው ቤተሰብ፣ በፊት የምመኝላት በቃ ከቤተሰቧ ጋር ከእናቷ ጋራ፣ ሰኑም አለች። ሰኑ ራሱ ጎበዝ ሆናለች አሁን የምር የራሷን ደግሞ ዩቱብ ቢከፍቱላት ለሰኑዬ ደስ ይለኛል። እና ሰኑን ይዛ ከዳጊ ጋር ሆና ከአባቷ ጋር እንደ በፊቱ በቃ እኛ የምናውቃት ሄለንን ከወንድሞቿ ጋር ስትሰራ አይደል እንዴ? እንደውም ከማንም ወንድ ጋራ እንደውም እሷ እኮ ሰው ናት እኮ ተንቀሳቃሽ እቃ አይደለችም። ማንም እያነሳ እዛ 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 እያደረጋት እየመጣች ከማንም ጋር ቪዲዮ የምትሰራው እና ከቤተሰቦቿ ጋር ምርጥ ምርጥ prank እንደ በፊቷ ቂጧን እንደዚህ እያወዛወዘች ምናምን ነገር እንደዛ ይዛ ትመጣለች። እና ደግሞ ያለችው አንድ ነገር በጣም የሚግርም የሚለኝ የእንዳልክን ስል እሷም ደገመችው። ደግሞ እንግዲህ ከዚህ በኋላ የምታዩት ከሌላ ሴት ጋር ነው፣ የትኛዋን ሴት ይዞ እንደሚመጣ እንግዲህ አላቅም አለች። ይሄ ትክክል አይደለም። አሁን ሴት አንጋቶ መምጣት ሚዲያ ላይ፣ ወንድ አንጋቶ መምጣት ሚዲያ ላይ ዝም ብሎ ለስም ብቻ ነው። ያውም የሆነ በቃ ጥሩ ስም ሳይሆን ለመጥፎ ስም ነው አይደል? ቤተሰብ እንዴ ምን አሁን ይሄ ምንም ትርጉም የለውም። የምር ፍቅረኛው ከሆነች እስከ ወደፊቱ አላማ ኖሮት ከእሷ ጋር እንትን የምትል የሚል ከሆነ ይዟት የሚመጣው እሰየው። ግን ሴት ልጅ እቃ ናት እንዴ ቤተሰብ? ማንም ነይ እያለ አፈቅርሻለሁ እያለ ከልቡ ሳይሆን ሚዲያ ላይ ይዟት ከመጣ በኋላ እሷም ትሄዳለች ወይ ደግሞ እሱ ይሄዳል። ይሄ አግባብ ነው ቤተሰብ? አግባብ አይደለም አይደል እንዴ? ወይ ደግሞ አዘጋጅቷት ያስቀመጣት ካለች እሺ። ለነገሩ እኔ እንዳልክ ድሮም እኔና አንቺ እህትና ወንድም ነን ምናምን ነገር ሲላት የነበረው ያው እሱ እርግጠኛ ነኝ ሰው ሊኖረው ይችላል። ግን ደግሞ ስትጠይቀው የለኝም ብሏታል። እና ለምን ግን እዚህ ደረጃ እንደደረሱ አላቅም። ደግሞ ግዴታ ደግሞ በጓደኝነት በፍቅረኛሞች ብቻ መስራት የለባቸውም። ያው እንደ ጓደኛሞች ሆነው መስራትም ይችላሉ። የግዴታ ጾታዊ ፍቅር መኖር የለበትም በሁለቱ መሀል። ስራቸውን ዝም ብለው መስራት ይችላሉ። በፊት አሁን ገና እንደተጀመረ ተነጋግረው እንደመጡትና እንደሰሩት ማለት ነው ቤተሰብዬ። እና ያው እንግዲህ የእንዳልክና የሄሉ ነገር መጨረሻቸው ይሄ ሆኗል። እንግዲህ እየመጣው ጠይቅሻለሁ አላት። የትኛው ዝምድናው ይዞት ነው እየሄደ የሚጠይቃት? በጣም እኮ ነው እኔ አንዳንድ ሰው ግርም ይለኛል። የምር እውነቴን ነው። ራሱን ያ ናቲ ራሱን ያን ቁጭ ብዬ ሳስበው እንደዛ በብዛት ደግሞ እሷ ናት prank ስታደርገው የነበረው እንደዛ በቃ ሆናለት። ያው ብስ ብሎ ሄደ እሱም። አሁን ደግሞ ይሄም እንደዚህ ሰርቶ ሰርቶ አብሮ ልቧን ከከፈተ በኋላ ምክንያቱም አሁን አንድ ሰው አንድ ሴትን አንድ ወንድ ሲቀርም ማለት ነው እህታዊ ከሆነ እህታዊ ነው። እሱ በመሀል የሚናገራቸው ነገር አለ። ከአንቺ ጋር ከተገናኘው በኋላ እኮ በጣም ተስማምቶኛል፣ በጣም ወፍሬያለሁ፣ አንቺ እኮ በጣም ጥሩ ሴት ነሽ ምናምን ነገር እያለ ነው ልቧንም የከፈተው ወደዚህ ነገር ውስጥ እንድትገባ ያደረገውና ያው የመለያየታቸው መንስኤ የሄለን ፍቅር ውስጥ መግባት ነው እንዳልክና ሄለንን። እና እንግዲህ ያው መጨረሻቸውን ደግሞ እናያለን። እግዚአብሔር እንግዲህ አትለያዩም ካላቸው ይመጡልናል ማለት ነው። የምር እውነቴን ነው። አብረው ሲሆኑና ሲሰሩ ደስ ይላል፣ በ prank ደረጃ ሌላው ነገር ቀርቶ ማለት ነው። እና ቤተሰብዬ ያው እንግዲህ የእነሱ መጨረሻ እናያለን። አሁንም መጨረሻቸው ነው ብዬ አልጠብቅም። የምር እውነቴን ነው። በሆነ case ደግሞ መለያየት አቃተን፣ እኔ ያላንተ እዛ ሆኜ መቀመጥ አቅቶኛል ምናምን ነገር ብላ ወይ ትመጣለች ወይ ደግሞ እሱ ይመጣል በሆነ ምክንያትና መጨረሻቸው እግዚአብሔር ያሳምርላቸው እንላለን። ቤተሰብዬ በጣም አመሰግናችኋለሁ፣ ወዳችኋለሁ። እኔም ደግሞ እና እንግዲህ የሄለንና የእንዳልክ ነገር ይሄንን ይመስላል ቤተሰብዬ። አንድ እህቴ ቁጥሬን ጠይቀሽ ነበረ፣ ግን በ comment ሽ ስር ጽፌልሻለሁ ቁጥሬን። አሁን ደግሞ ከላይ እንትን ይሄ መጻፊያው ላይ ከላይ description፣ አዎ እዛ ላይ እንትን እላለሁ አስቀምጥልሻለሁ። ከፈለግሽኝ በዛ ማግኘት ትችላለሽ። ግን ይቻላል ቁጥር ምናምን እንደዚህ ጽፎ ማስቀመጥ ቤተሰብ አንዳንዶቹ ጽፎ ሲያስቀምጡ አያለው። ግን እጽፍልሻለሁ አሁን ታገኘኛለሽ። እኔን ማግኘት የፈለግሽ እህት አለሽ እና ያው ሁላችሁም እግዚአብሔር ይስጥልኝ subscribe እያደረጋችሁ ስለምታበረታቱኝ ቤተሰብዬ 2000 ምናምን ደርሻለሁ። አሁን ደግሞ ጉዞ ወደ 3000 ነው እና አበረታቱኝ። አመሰግናችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ። ቤተሰብዬ ክብረት ይስጥልኝ። ሰላም ሁኑ። መልካም የስራ ቀን። ሁላችንም እንግዲህ ወደ ስራ ልንሮጥ ነው። አሁን የስራ ሰዓት ነው እና መልካም የስራ ቀን ቤተሰብዬ፣ ሁላችሁንም እግዚአብሔር ይጠብቃችሁ። ቻው፣ ሰላም ሁኑ ቤተሰብ።